ያኒ ሀሳብ እንድሰጭኝ ነው። እና ከትላንት ወዲያ እንደ አጋጣሚ እህቴ ወደ ሳውዲ ተሳፍራ ነበር። እኔ ያለሁት ኳታር ነው። እህቴ ብልሽ ያኒ ውሸት አይሆንብኝ፣ እህቴ አይደለችም፣ ግን ጓደኛዬ ነች።
እሺ።
እና በአጋጣሚ መኪና ተገልብጦባቸው ካሰሪዋ ጋር ሶስት ሞተዋል።
አልገባኝም። ቆይ፣ ሳውዲ ከሄደች ስንት ጊዜ ሆነ ነው ያልሽው? እኔ እኮ እየሄደች መንገድ ላይ ያልሽኝ።
አይ።
ሳውዲ ውስጥ ነዋሪ ናት።
Process ዋ ሙሉ ያለቀው በኳታር ነው። ጓደኛዬ ናት ያመጣቻት። ማለት አስተዋውቂያቸው አብረን ነው የምንሰራው፣ የእህት ምናምን አለ አይደለ? እና እሷ ናት ያመጣቻት። እንደ አጋጣሚ ያሰሪዋ እህት ሳውዲ ትኖራለች። እና እንደ አጋጣሚ ከሳውዲ እዚህ መታ ነበረ ያሰሪዋ እህት ማለት ነው። ከዛ እሷ ደግሞ እንዲህ የምታውቂው ጓደኛ ካለሽ አምጪልኝ ምናምን ስትላት አመጣችላት። አምጥታላት ሙሉ process ዋ ያለቀው የመጣችው ID ዋ ሁሉም ነገሯ ያኒ በዚህ ነው።
በካታር?
በካታር አይዋ። እና በካታር መታ ግን የምትሰራው ወደ ሳውዲ ዛት ሄዳ ሳውዲ ነው የምትሰራው። እና ከሳውዲ ደግሞ እንደ አጋጣሚ ID ዋ አልቆ ID ዋ ልታሳድስላት ስትመጣ ከትላንት ወዲያ መግሪብ ላይ ያኒ ሞተች ልጅቷ፣ መኪና ተገልብጦባት ማለት ነው።
በጣም የሚያስፈራኝ ነገር፣ እጅግ በጣም ስቅቅ የሚለኝ ነገር ቢኖር የመኪና አደጋ ነው። ሀቂቀትን ነው የምላችሁ። እኔ ብዙ ጊዜ ወደ ውጭ እሄዳለሁና ከልጆች ጋር በጣም ነው የምፈራው። እጅግ በጣም ቤት ተመልሼ እስከምደርስ ድረስ አላምንም ማለት ነው። ከእንደዚህ አይነት አደጋ ወጥቶ ከመቅረት አላህ ይጠብቀን ይጠብቃችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ዛሬም እንግዲህ በአዲስ ቪዲዮ ተገናኝተናል። የዛሬውን ቪዲዮ እንግዲህ የተለየ ነው። ሁሌ አደጋ፣ ሁሌ ስቃይ፣ ሁሌ መከራ ነው የምንሰማው። ከእንደዚህ አይነት አደጋ ከስቃይ ከመከራ ግን አላህ ይጠብቀን። በያላችሁበት ሰላም የምትኖሩበትን ደስታ የምትኖሩበትን ህይወት አላህ ይስጣችሁ ነው የምለው። እንግዲህ እህታችን እንደሰማችሁት ከመዳሟ ጋር ስትመጣ ነው ወደ ሳውዲ ከትላንት በፊት ህይወቷ ያለፈው ማለት ነው። ከእንደዚህ አይነት አደጋ አላህ ይጠብቃችሁ። አሁን ላይ ማንኛውም የሳውዲ ዜጋ ሴቶች እንዲነዱ ስለተፈቀደላቸው እነሱ ምንም አያስቡም ሲሄዱ ማለት ነው። አጋጥሟችሁ ከሆነ አሁን እኔ ብዙ ጊዜ ከልጆቹ ጋር ከሴትየዋ ጋር እወጣለሁኝና እነሱ ጋር ሲሄድና ሹፌሩ ጋር ሲሄድ ልዩነት አለው። እነሱ ዝም ብለው ነው የሚነዱት፣ ዝም ብለው። ሹፌሩ ግን ያኔ የሆነ የተወሰነ ጥንቃቄ አለው፣ ቀስ ብሎ ነው የሚሄደው። እነሱ ሲሄዱም በፍጥነት ነው፣ እንደገና ደግሞ ሲሄዱም ዝም ብለው እንትን ይላሉ፣ ይጋጫሉ። ብዙ ጊዜ አስተውላችሁ ከሆነ ማለት ነው። እንዲሁም ደግሞ ባለፈው ሰውዬ አላህ ይርሐመውና የሞተው አሁን ከ2 ወር በፊት እንደዚሁ በመኪና አደጋ ነው። እና በጣም ነው እኔ የምፈራው፣ ውስጤ በጣም ይፈራል የመኪና አደጋ። ብቻ ከባድ ነው የመኪና አደጋ እንዳጠቃላይ ማለት ነው። ከመኪና አደጋ እንዲሁም ከሌላ አደጋ አላህ ይጠብቃችሁ። ውድ የሀገሬ ልጆች፣ ግዴታ ካልሆነባችሁ ባትወጡ፣ ነገር ግን ደግሞ አንወጣም ማለት አይቻልም። እንግዲህ ይህች እህታችን እንደሰማችሁት process ዋን አስጨርሳ ከካታር ነው እንግዲህ ከካታር process ተጨርሶላት ሰርቼ በላለሁ ብላ process ተጨርሶላት ከአሰሪዋ ጋር እንግዲህ ወደ ሳውዲ ስትመጣ ነው ይሄ አደጋ የደረሰባት። እጅግ በጣም ያማል። አሁን ለቤተሰብ ምን ተብሎ ነው የሚነገረው? ቤተሰቦቿ እንዴት ነው የሚሰሙት? ልጃችሁ በመኪና አደጋ ሞተች ሲባል አስባችሁታል? ያለው እንጃ እኔ ወላሂ እኔ ምን እንደምልም አላውቅም። በቃ ሞት በዝቷል፣ ችግር በዝቷል፣ መደብደብ፣ መሰቃየት በዝቷል። እዚህ ሚዲያ ላይ የምንሰማው እጅግ በጣም ያማል። ከምንሰማው ደግሞ የማንሰማው በየቤቱ እጅግ በጣም አሰቃቂ፣ እጅግ በጣም አስጠሊታ ተግባራት ሞልቷል ማለት ነው። ከትላንት በፊት የሆነ ቪዲዮ አይቼ ያው ወደ እናንተ አላመጣሁትም የሙሉ መረጃ ስላልነበረ ማለት ነው። ሳውዲ ላይ እጅግ በጣም መከራ እየበዛ ነው። አሰሪዋ የሚገርማችሁ ማለት ነው፣ አሰሪዋ ከመደብደብም አልፋ በቢላዋ ነው የምታስፈራራት። ልጅቷ ስተኛ ደግሞ ክላሷ ገብታ ጸጉሯን የላጨችባት ማለት ነው።
አስቡት እንግዲህ ይሄ እንዴት ሆነ፣ እንዴት ተደረገ? አሁን ላይ የሳውዲ መዳሞች እጅግ በጣም ክፉ ሆነዋል። ለሰው ምንም አይነት ሀሳብ የላቸው፣ ምንም አይነት አዘኔታ የላቸውም። ቢያንስ የተወሰነ አዘኔታ ነበራቸው በፊት ላይ። አሁን ግን እጅግ በጣም ሙጅሪም ሆነዋል። እኔ እንጃ ጊዜው ሲቀየር እነሱም ተቀይረዋል ብዬ አስባለሁ ማለት ነው። እጅግ በጣም አረመኔዎቹ ነው አለ። አስባችሁታል? እንዴት የሰው ልጅ በተኛበት ገብተው እንዴት ጸጉር ይላጫሉ? እንዴት በቢላዋ ያስፈራራሉ? ወላሂ ይህም ከፈለጋችሁ ቪዲዮውን አመጣላችኋለሁ፣ ግን ቪዲዮ ሙሉ መረጃ አይደለም፣ የተቆረጠ ቪዲዮ ስለሆነ ነው ማለት ነው። እና እንደዚህም ለፍተንን ይህም ችግር መከራ ስቃይ ደርሶብን ለፍተን ሰርተንም መጨረሻችን እንደዚህ ሲሆን ደግሞ መጨረሻችን ባጭር ሲቀር ያሳዝናል። እንደዚህ በስቃይ በችግር ለፍተን ስንት መከራ ስቃይ አስተናግደን ሰርተን ደግሞ መጨረሻችንን የደስታ ህይወት አላህ ይስጠን ይስጣችሁ ማለት ነው። የደስታ ህይወት የማንኖር ከሆነ ለምን ብዬ ነው የምለፋው የምንለው ህይወትም ሊያጋጥመን ይችላል። ከእንደዚህ አይነት ህይወት አላህ ይጠብቃችሁ። አሁን ላይ እየሰማን ያለነው መከራ ነው። ኢትዮጵያ ላይ ያሉት እንደዚህ ተደርጎ እንደዚህ ሆኖ መዳሞች ከፍተዋል አትምጡ፣ እዛ በሀገራችሁ ላይ ስሩ እንደዚህ ስንላቸው ደግሞ አይሰሙም። በህጋዊ መንገድ መምጣት ቢያቅታቸው በባህር እየመጡ እያያችሁ ነው፣ እየሞቱ እየወደቁ በጣም ብዙ መከራ፣ ስቃይ፣ ችግር እየደረሰባቸው ነው። እንዲሁም ደግሞ በህጋዊ መንገድ ነው ብለው በህገ ወጥ ደላላ እየመጡ እያያችሁ ነው፣ እያበዱ ራሳቸውን እያጠፉ መዳሞቻቸው እያሳበዷቸው ሳያስቡት እያሳፈሯቸው በጣም ብዙ ችግር መከራና ስቃይ እያስተላለፉ ይገኛሉ። እኔ እንጃ አሁን ጊዜው እኔ አላውቅም ምን እንደምል። አገርም ኑሩ ቢባልም በእነሱም መፍረድ አይቻልም። አገርም ኑሩ ቢባልም አገሩ የሚያስኖር ወይም የሚያስቀምጥ አይደለም። በጣም ብዙ ነገር እያስተናገደ ነው። አገር ላይ ያሉ እህቶች ካለው ችግር አንጻር ካለው መከራ አንጻር ስደት ይሻለኛል፣ እዛው ሂጄ ልሞት፣ እዛው ልየው ብለው ይመጣሉ። ግን ከባድ ነው። እንዲሁም ደግሞ በቤተሰብም የሚካዳለ ይህንን ሁሉ መከራ፣ ስቃይ፣ ችግር አሳልፈን ያጠራቀምናት ሳንቲም በሰሞኑ አዲስ ቪዲዮ አለ። በባሏና በባሏ ቤተሰቦች የተካደች ስንት ዓመት የለፋችበትን ንብረት ወስደው ካዷት። እንዲሁም ደግሞ ልጆቿን፣ ሌላው አይደለም ልጆቿን ጭምር ነው የካዷት። አስቡት ሀቂቃ በጣም ማበድ። እኛ እኮ በሰው ሀገር ላይ ያለን እህቶች እኮ ማበድ እኮ ሲያንሰን ነው። ገንዘባችንን ከተካድን ልጆቻችንን ከተካድን ምን አለን ብለን እንትን እንላለን። አረ በጣም ያማል፣ ሀቂቀተን በጣም ያማል። እኔ እንጃ እኔ ጊዜው ወላ አረብ ሀገር በሉት ወላ እኛ ሀገር በሉት የትም ሀገር በቃ ጊዜው የተበላሸ ጊዜ ሆኗል። እንዴት ባል ተብሎ የተገባ ሰው እንዴት ይክዳል? የባል ቤተሰብ የተባለ ሰው እንዴት ይክዳል? ነገ በእኛ ላይ ምን ይደርሳል የማይባልበት ዘመን ላይ አላህን እንፍራ። ፈጣሪያችን እኛ የሰራነው ግፍ ምን እንደሚያደርስብን አናውቅም የሚባልበት ዘመን አልቀዋል። ሀቂቀተን ማለት ነው። ብቻ ከእንደዚህ አይነት ነገር አላህ ይጠብቀን፣ መጥፎ ነገርን አያስነካን፣ ከመጥፎ ነገር ይሰውረን እላችኋለሁ። ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። ደስታን እንጂ መጥፎን ነገር አትዩ። በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወረህመቱላህ ወበረካቱ።